በአንቺ ቤት መቅረጽሽ ነበር አይደል?
አንድ ቀን ግን ትጋለጣላችሁ። እሺ።
እኛ የተጋለጥን ቀን አንቺ ደግሞ መቃብር ውስጥ ነሽ። ቀሽም የሆነች ልጅ ናት።
ቀሽም አይደለችም፣ በጣም ብልጥ ልጅ ነች።
እንዴት እንደምቀጣት እኔ አውቃለሁ።
ይኸውልሽ አትናቂያት ብዬሻለሁ።
ምንም አታመጣም።
ቆይ እዚህ መገናኘቱ ቢቀርስ?
ለምን ይቀራል? ለእሷ ብለህ አይቀርም።
ስልኩ ባይጠራ እኮ ቀርጻን ነበር።
እሱን እኮ ነው የምልህ፣ ጠንቃቃ አይደለችም።
ለማንኛውም ግን አንቺ ለሌላ ጊዜ እዚህ ስትጠሪኝ ክፍሉን በደንብ ፈትሽ። እንዴ ደግሞ ቪዲዮ ተቀርጾ ሌላ ችግር ውስጥ እንግባ እንዴ?
ወይኔ ጉዴ! አትረቢም፣ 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 ትሁት አትረቢም፣ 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 አትረባም።
መሄድ ይኖርብኛል። በቃ።
አልተረጋጋህም አይደል?
አዎ፣ ምንም መረጋጋት አልቻልኩም።
በቃ አሁን እኮ ምንም አይፈጠርም።
እሱንማ ነገርሽኝ እኮ፣ ግን በቃ መረጋጋት አልቻልኩም።
ቆይ እኔማ እሰራላታለሁ። እሺ?
ይኸውልሽ ምንም እንዳታደርጊያት።
ምን?
ማለቴ ሌላ ችግር እንዳይፈጠር ብዬ እኮ ነው።
እሷማ እንደዚህ አታደርገኝም። እነሱ ያላሸነፉኝ እሷ አታሸንፈኝም።
ይኸውልሽ አንዳንዴ ኃይለኝነቱን ትተሽ በጥበብ ለማሰብ ሞክሪ። እኔ በቃ ልሂድ።
ነው ቆይ ትንሽ አንቆየም።
ይቅርብኝ፣ ልሂድ።
ምን ይሻላል?
ምኑ?
15 ቀን ከተባባልን እኮ ቆየን።
አዎ፣ ግን ሁለታችንም በራሳችን ሩጫ ተያዝን። ቀን ቁረጭ።
እኔ ብቻ ለእኛ ጉዳይ መልፋት የለብኝም።
ቆይ ምን ሆነሻል? ተናደሻል እኮ ቲና።
አዎ ብቻዬን እየደከምኩ ነው።
እሺ አልኩሽ እኮ፣ ግን ደግሞ ሁለታችንም ነን በነገሮች አልተራመድነው።
ይኸውልህ ካሌብ።
ቲና እባክሽን አሁን ደክሞኛል፣ ልረፍና ሌላ ቀን እናወራለን።
ትሁት፣ ትሁት፣ አንቺ ትሁት!
አቤት።
ስልክሽን አምጪ።
አልሰጥሽም።
ለእኔ ነው እንደዚህ የምትመልሽልኝ?
ስልኬ ራሴ ነው፣ አልመልስልሽም እያልኩሽ ነው።
ለተንኮልሽ ማስኬጃ እንዲሆንሽ ነው አይደለ?
የአንቺ ሴራ በእኔ ስልክ እንዳይጋለጥ ነው።
እኔ እንደዚህ መናገር አትችይም። እሺ
ቲና፣ አልናገርሽም፣ ግን በቃ ተይኝ።
አንቺ መቼ ሰውሽኝ?
አንቺም አባዬን ተይው። ሌላ የፈለግሽውን ነገር አድርጊ፣ እኔም እተውሻለሁ።
እኔም ስልክ እንደማትጠቀሚ እንዴት እንደምነግርሽ ታያለሽ።
ቲና፣ ለጸብ ምክንያት እየፈለግሽ ነው ማለት ነው?
ካሌብ፣ ይቺ ልጅ ስልክ መጠቀም ማቆም አለባት።
ቆይ ለምን ሲባል?
ምክንያቱም ካሌብ ስልኳ ላይ ተጥዳ ስራ ልትሰራ አልቻለችም።
እንዴ እንደዛ ካረገች በአግባቡ እንድትጠቀም መንገድ ነው።
ቅዳሜና እሑድ ብቻ ነው መጠቀም ያለባት።
እንደሱም ይቻላል።
አንተ ተቀበላት፣ እኔን እሺ አትለኝም።
እሺ እንድትልሽና አንቺም እሷ እንድትረጃት ቀስ ብለሽ ማግባባት ይኖርብሻል።
እኔ ነኝ ጥፋተኛ ማለት ነው?
ቲና፣ እኔ ያልኩሽ እንድትከባበሩ ንግግርሽን አሳምሪ ነው ያልኩሽ።
እኔ ለምንድን ነው የማከብራት?
ቆይ ከመቼ ጀምሮ ነው እንደዚህ ሆንሽው? እኔ ከድሮም ጀምሮ ሳቅሽ እሷን ስትወጃትና ስታከብሪያት ነው። አሁን ለምንድን ነው የተቀየርሽው?
አሁንም ያው ነኝ። እሺ።
እንዴ ለምንድን ነው የማከብራት አልሽ?
እንዲህ ያልኩ ግዴታዬ ስላደረግከው ነው። ግን ደግሞ እንደማልንቃት ታውቃለህ። በስራ ሰዓት ደግሞ ስልክ መጠቀም የለባትም አይደል እንዴ ካሌብ?
እሺ ልክ ነሽ። ግን ደግሞ ስትነጋገሩም በአግባቡ መነጋገር አለባችሁ አይደል?
እሺ ካልክ በሚገባት መንገድ አንተ አናግራት።
ሰላም ካሌብ።
ትሁት እንዴት ነሽ? ከቲና ጋር በስልክ ጉዳይ ተጋጭታችኋል መሰለኝ።
አዎ ካሌብ፣ ግን እኔ እኮ አላጠፋሁም።
ትሁት፣ እንደዛ ከሆነ ስልክ የምትጠቀሚው ቅዳሜና እሑድ ነው።
ግን ደግሞ ምክንያትን ብትነግረኝ ደስ ይለኛል።
ቲና አልተመቻትም።
እሺ አልጠቀም።
እሺ ስልኩን ለቲና ስጫት።
ለአንተ ልስጥ።
ደግሞ ከኔ ጋር ሳይሆን ከእሷ ጋር ነው የምትይው። ከእሷ ጋር ብትስማሚ ጥሩ ነው።
ካሌብ፣ አንተ ነህ የቀጠርከኝ፣ የምትከፍለኝም አንተ ነህ። ለእሷ አታዘዛለሁ። ግን እንደዚህ አይነት ነገሮች ከአንተ ጋር ቢያልቁ ነው ደስ የሚለኝ።
ትሁት ትሰሚኛለሽ? መጨቃጨቁን ትተሽ ስልኩን ስጫት።
እሺ።
ሁልጊዜ እኔ አሸናፊ ነኝ።
ስሚ፣ ተሸናፊም አንድ ቀን ያሸንፋል። እሺ፣ የዛኔ ግን የተሸነፈበትን ሁሉ ነው የሚያካክሰው።
እሱማ እኮ ህልም ነው።
ባትፈሪኝ እኮ ስልኬን ለመቀበል የሁሉ ተንኮል ባልሰራሽ ነበር።
አሁን ውጭልኝ። ደክሞኛል።
ደክሞኛል?
አዎ ደክሞኛል።
ቆይ ቲና፣ ምንድን ነው ነገሩ?
ለምን ደከመሽ ነው?
አይደለም፣ ግን ባልና ሚስቶች ነን አይደል?
አዎ ነን። ለእኔ ስሜት መጨነቅ የለብህም
እኮ። እሺ መቼ ነው ያንቺ ስሜት የሚስተካከለው?
አንተ አትወደኝም ማለት ነው?
ምን አገናኘው? ስለ መውደድ ካወራሽ ደግሞ እኔ ልጠይቅሽ እንጂ።
ትጠራጠራለህ እንዴ?
አዎ እጠራጠራለሁ። እንዴ ጭራሽ እኮ እንድነካሽም አትፈቅጂም።
ዛሬ ደከመኝ ስላልኩ ነው ይሄ ሁሉ?
አይደለም ቲና፣ እኔ ለጠየቅሽኝ ጥያቄ ነው መልስ የሰጠሁሽ። አስፈላጊ ከሆነም እኔ እኮ ትቼሽ ሌላ ቦታ መተኛት እችላለሁ።
ማታ አብረን አንተኛም ስላልኩ ነው አይደል ያኮረፍከው?
ህይወት ላይ አሳሳቢው ነገር ይሄ ይመስልሻል?
እሺ ምን ሆንክ?
አባዬ ካሁን ካሁን እንዳነስል ዊልቸር ላይ ቀረብኝ።
እንዴት ድንገት አሰብክ?
ድንገት አላሰብኩትም። ከእለት እለት ግን እያስጨነቀኝ ያለው ጉዳይ ይሄ ነው።
አይዞህ፣ ሁሉም ይስተካከላል። እሺ።
ካሌብ፣ ምሳ ላቅርብ አይደል?
አባዬ ተኝቶ ነው?
አዎ ተኝቷል። እኔ እንጃ ሰሞኑን በጣም እንቅልፍ እንቅልፍ እያለው ነው።
ትሁት እስቲ ቁጭ በይ። ትሁት፣ ይህን ነገር የምጠይቅሽ ማንም የምጠይቀው ሰው ስለሌለ ነው። ቆይ ከአባዬ ጎን ያለሽው አንቺ ነሽ። ለውጥ የማይታይበት ለምንድን ነው? ለምንድን ነው ለውጥ የማያየው?
ምሳ ላቅርብ አይደል?
ትሁት፣ የጠየቅኩሽ ምሳ ነው
አይደለም ካሌብ።
ታዲያ?
ካሌብ፣ መልሴ እኔ ላይ ጣጣ ያመጣል። ደግሞ አንተም ዝም አትለኝ።
የሚሰማሽን ንገሪኝ እያልኩሽ ነው።
የሚሰማኝ ሳይሆን እውነቱ ሆስፒታል ሄዶ አለማወቅ ነው።
አልገባኝም።
ካሌብ፣ ይሄንን ለእሷ ሳትነግር ክትትል የሚያደርግበት ሆስፒታል ሄደህ ዶክተሩን መጥቶ ያውቃል ብለህ ጠይቀው።
ትሁት፣ ምንድን ነው የምታወሪው?
ካሌብ፣ በእውነት አባትህ እንዲድን ከሆነ ምኞትህ ይህንን ብቻ ለእሷ ሳትነግራት ሆስፒታል ሄደህ ዶክተሩን ጠይቀው።
አታደርገውም። አይሆንም።
ካሌብ፣ ልከራከርህ አልፈልግም።
ትሁት፣ ስለምጠያት እንዳይሆን የማይሆን ነገር የምታወሪው።
ድምፅ የሚሰማበትና የምታመንበት ቦታ ላይ እንዳልሆንኩኝ ያውቃለሁ። ለዚህ ነው ሁልጊዜ ተሸናፊ የሆንኩት። ብቻ ይሄንን ብቻ ለአባት ስትል አድርገው ካሌብ።
እንደዚህም አይሆንም። እንደዚህማ አታደርግም።
ትሁት።
አቤት።
በጣም የሚጣፍጥ ምግብ ነበር። እናመሰግናለን።
ካሌብስ?
ካሌብ ወጥቷል።
የት ሄደ?
እሱን ለእኔ ይነግረኛል እንዴ?
እሺ አሁን ቡና አፍሊልኝ።
አይ እኔ እቸኩላለሁ። በቃ።
ምን ይገትርሻል? ሂጂ እንጂ።
እሺ አሁን ላፍላ ላፍላ።
አይ እናመሰግናለን። እኔ እሄዳለሁ።
እሺ።
በጣም አሪፍ ምሳ ነው ያበላችሁ።
አይደል? ምንድን ነው ካሌብ?
እኔ አባቴን ሆስፒታል አልወስድም ብያለሁ። ንገሪኝ።
ካሌብ፣ እኔም በጥፊ መታኝ።
ሆስፒታል እየወሰድኩ ነው እያልሽ እኔን የምታታልኝ። ቆይ እሱ ለአንቺ መጥፎ ሰው ነው?
ካሌብ አዳምጠኝ።
ምን ላዳምጥሽ? በየቀኑ አባቴን እየገደልሽው እንደሆነ ልትነግሪኝ ነው?
እኔ ነኝ አባዬ ገዳይ?
አዎ፣ አንቀሽ ብትገዪ ይሻለኝ ነበር እንደዚህ ስቃዩን ከምታበዥው።
እንደዚህ ምስጋና ሰው አትመስለኝም ነበር። እኔ እያለሁ የሌላ ሰው ወሬ እያመጣህ ትሰማለህ? እሄድልሃለሁ። እሺ። ይህ ነገር እንደሚፈጠር አውቅ ነበር፣ እንደምትተወኝም አውቅ ነበር።
ቆይ ቲና፣ አባዬ ለምንድን ነው ሐኪም ቤት ያልወሰድሽው?
ወስጄው ነበር። በሰዓቱ ግን የእሱ ዶክተር አልነበረ።
እኮ። እሺ ለምን አልነገርሽኝም?
ሌላ ዶክተር እኮ አይቶት ነበር።
እሱን እኮ ነው ለምን አልነገርሽኝም እያልኩሽ ያለሁት።
መሄድ አለብኝ። ልጄን እንድታየው አልፈልግም።
ምን? የምን ልጅ?
እርጉዝ ነኝ።
እርጉዝ ነኝ?
አዎ እርጉዝ ነኝ።
ካሌብ፣ አሁንም ዋሸሽ ልትለኝ ነው አይደል?
ትሁት፣ በጣም አመሰግናለሁ።
ነገሩ?
አዎ።
ማለት እሷ አመነችልህ?
አላመነችልኝም፣ ግን እርጉዝ ነች። ነፍሰ ጡር ሆና እንደዚህ ማስጨነቁን አልፈለግኩትም።
እርጉዝ?
አዎ ትሁት፣ ልጄን በሆዷ ውስጥ ይዛለች።
እሺ ይሁን። ካሌብ፣ አባትህን ግን የምትወደው ከሆነ ሆስፒታል አንተ ውሰደው። ለእሱ የሚሆን አንድ ቀን አታጣም።
እሺ።
ካሌብ፣ ከፈቀድክልኝ ግን እኔ ራሴ ልወስደው እችላለሁ።
ከዚህ በኋላ ሆስፒታል የምወስደው እኔ ነኝ። ለውጡን ማየት እፈልጋለሁ።
ደስ ይለኛል።
አመሰግናለሁ።
እኔም አመሰግናለሁ ካሌብ። ቲና፣ ስልኬ እንድትሰጪኝ ፈልጌ ነበር።
አልሰጥሽም።
ካሌብ፣ ቅዳሜና እሑድ ስልክ መጠቀም እንደምችል ነግረኸኝ ነበር።
እኔ ደግሞ መጠቀም እንደማትችይ እየነገርኩሽ ነው።
ካሌብ፣ እንደዚህ ከሆነ እኔ ከቤተሰቦቼ ጋር በአካልም በስልክም ተራርቄ አልችልም። በቃ ወይ አሰናብቱኝ።
ኧረ ጥጋብ፣ እግር እየሳምሽ እኮ ነው እዚህ ቤት የቆየሽው።
ልክ ነሽ። ከዚህ በኋላ ግን እግር የመሳም እቅድ የለኝም።
ስለዚህ ጥርግ በይ እሺ።
ይቅርታ ካሌብ ካስቀየምኩ። ነገር ግን ቅዳሜና እሑድ እንኳን ስልኬን ከተከለከልኩኝ እኔ ከዚህ በኋላ አልታገስም።
እንደዛማ አይሆንም እንዴ! ምን ሆነሻል ቲና? በተነጋገርነው መሰረት ካልሆነ ስልኳን መመለስ ነው።
እንኪ።
ያማል እንዴ ሰውዬ?
አረ እንደዛ አይደለም። እኔ እኮ እዚህ ስመጣ ደስታ አንቺ ብቻ ስለሆንሽ ነው።
ልስራበት ሰውዬ።
ቆይ ለምንድን ነው ይህ ሰውዬሽን እየተንከባከብሽ ከምትሰሪ እኔ ጋር እንደዛ ሳትለፊ ያልከልሽ?
አንተ ጋር ብሰራ የሚከፈለኝ የካሌብ ብር አይደል እንዴ?
አንቺ ልጅ ግን ቅኔሽ በጣም ከባድ ነው።
ቀላል ነው። አሁን ውጣ።
እሺ እወጣለሁ።
እኮ ውጣ።
አትስማሚም ማለት ነው?
ውጣልኝ አልኩህ እንዴ?
እንዴ እዚህ ምን ትሰራለህ? መቼ መተህ ነው?
መጣሽብኝ እንጂ እኮ መክሰስ ስጭኝ ይዤላት ልሂድ እያልኳት ነበር።
Oh, thank you.
እሺ።
ይቺ ወረኛ ዛሬ ሐኪም ቤት ሄዶ አያውቅም አለችው መሰለኝ። ከባድ ችግር ተፈጥሮ ነበር።
ታዲያ አንቺ በውሸት ማስተርስሽን ይዘሽ የለ እንዴ? ምን አልሽው?
ሂዶ ነበር ከሆስፒታል፣ ግን አሳመንኩት።
ምን ብለሽ?
እርጉዝ ነኝ ብዬ።
ሳታረግዢ?
አረግዛለዋ። ይሄ ደግሞ ትልቅ ነገር ነው እንዴ?
ስትናገሪ እኮ በጭቃ የምትጠፈጥፊ ነው የሚመስለው።
Period እኮ ከቀረ 15 ቀን ሆኖታል። ከተረገዘ ደግሞ ያንተው ነው።
እሺ የልጄ እናት።
ደስ አላለህም?
ለምኑ?
እስካሁን በነገርኩህ ነዋ።
እስካሁን ከነገርሽኝ ምንም ደስ የሚያሰኝ ነገር የለውም።
ልጁስ ደስ አይልም?
ተያ ቲና፣ እኔንም ልትሰክሽኝ ነው እንዴ?
ቆይ ማርገዝ አልችልም?
አረ ትችያለሽ የኔ እናት ተረጋጊ።
ቆይ እሷን ግን እማረጋትን እኔ ነኝ የማውቀው። ከባድ ወጥመድ አዘጋጅቼላታለሁ።
እንዲህ ለማን ነው?
ለዛችን ከፍ ነው። ሚስጥሬን እኮ አውጥተዋለች።
አንቺ ደግሞ በጣም ትገርሚያለሽ። እንደዛ ተጠማምዳችሁ እንኳን ለአንቺ ጥሩ እንድታስብልሽ ማሰብሽ በጣም ያስቃል።
ጥሩ እንዴት ሆንላታለሁ?
እሷስ ቆይ እንዴት ጥሩ ትሆንልሻለች?
እልካታለሁ።
ወዴት?
ወደ ላይ ነው።
የተጣላሽውን ሁሉ እየላክሽማ እንዴት ይሆናል?
የቀልድ መስሎ ነው አይደል?
ይኸውልሽ አስሩ ችግር ውስጥ ራስሽን አትክተቺ።
ምክር ቀላል ነው።
አልመከርም ካልሽ መብትሽ ነው። እኔ ነገሮችን በዘዴ እንድታደርጊ እየነገርኩሽ ነው። ሰዎችን ሽባ ማድረግና መግደል ምንም አይሰራልሽም።
ለፍቅር እኮ ነው።
ይኸውልሽ ፍቅር እንደዚህ ጨካኝ አያደርግም።
እኔ እንደዚህ እየተናገርከኝ ነው?
እና ታዲያ የዶሮ ነውስ መስለሽ ምን እንድልሽ ነበር የጠበቅሽው?
እሺ ተው በቃ።
በቃ ብዙም አታክርሽ። ነይ እንሂድ አሁን። እንደዚህ እንድታኮርፊም አልፈልግም። መቼም ያ ከረፈፍ ባልሽ።
ኧረ እባክህ።
ሁሌም ከረፈፍ ነው።
ውሽማዬንማ እንደዚህ እንድትናገርብኝ አልፈልግም።
ትሁት ምሳ ብይ እንጂ።
እሺ እበላለሁ።
ተነሻ፣ ማንን ነው የምትጠብቂው?
እሺ።